ሰዎች የሰውን ልጅ ማን እንደሆነ ይሉታል? ይህን ጥያቄ ጌታችን ኢየሱስ ክርስቶስ በምድር ላይ ሳለ ለደቀ መዛሙርቶቹ አቅርቦላቸው ነበር። ዛሬ በዚህ ምድር ላይ ያለን የእሱ ደቀ መዛሙርት የሆንን ኢየሱስን ማን እንለዋለን? በዙሪያችን በተለያየ መንገድስ ደግሞ የምንሰማቸው ሰዎች ኢየሱስን ማን ይሉታል? ስለ ናዝሬቱ ኢየሱስ ማንነት እውነታው ያለው ከሰው ዘንድ አይደለም፣ ራሳችንን ጨምሮ። ኢየሱስ ማን እንደሆነ የመግለጥና የማስረዳት ስልጣን ያለው ራሱ ስሉስ የሆነው አህዱ አምላክ ነው። ራሱ ኢየሱስ፣ አብና መንፈስ ቅዱስ ብቻ ናቸው። ጌታ ራሱ ከሰው ምስክርነት አልቀበልም ብሏል። ስለ እርሱ የሚመሰክሩ አብና መንፈስ ቅዱስ ናቸው። መጽሐፍ ቅዱስ ልጆችሽ ከእግዚአብሔር የተማሩ ይሆናሉ እንደሚል የጌታ ሐዋርያትም ለዚህ ነገር እኛ ምስክሮች ነን እንዳሉ እኛ ከመንፈስ ቅዱስ ስለ ኢየሱስ ክርስቶስ የተማርነውንና የሰማነውን እውነት እንናገራለን እንመሰክራለንም አሉ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን እንደሆኑ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። ሃሌሉያ! እንዴት አይነት መገለጥ ነው! ሐዋርያው ጴጥሮስ በምን አይነት ድምፅ ከእግዚአብሔር አብ እንደሰማው እንኳን ራሱ አያውቀውም። ነገር ግን ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ በራለት፣ ተገለጠለት። አቤት ይሄ ሲሆን የጌታችን የኢየሱስ ክርስቶስ ደስታ አይታያችሁም? በዚህ ላይ ቤተ ክርስቲያኔን እመሰርታለሁ። ይህ መገለጥ ትልቅ መገለጥ ነበር። ራሳችንን እንጠይቀው እስኪ። ዛሬ ሰዎች ጌታን የሚሉትን ለመናገር እንፈጥን ይሆን? በእርግጥ እግዚአብሔር አብ ለሐዋርያው ጴጥሮስ እንደተገለጠለት እንደገለጠለትም ደግሞ እንደተናገረም እንዳየም እንደመሰከረም እኛም ዛሬ ለብዙዎች መመስከር እንድንችል በውስጣችን ያለው መንፈስ ይርዳን። ሐዋርያው ዮሐንስ ወንጌሉን የጻፈበት ዓላማ በመጀመሪያው ምዕራፍና በመጨረሻው ምዕራፍ ሲገልጽልን ኢየሱስ በአባቱ እቅፍ ያለ አምላክ የሆነ የእግዚአብሔር አንድያ ልጅ እንደሆነ መጽሐፍ ይነግረናል። ዮሐንስ 1:18 ላይ አዲሱ መደበኛ ትርጉም ከቶም እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠው በማለት ጀምሮ ነግሮን መጨረሻዎቹም በምዕራፍ 20 ከቁጥር 31 ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይለናል። ሐዋርያው ዮሐንስ ከወንጌሉ በመቀጠልም በመልእክቱ ኢየሱስ ክርስቶስ ከአባቱ ዘንድ ተልኮ የመጣ የእግዚአብሔር ልጅ እንደሆነ በተደጋጋሚ ይነግረናል። የተላከና የመጣ ካልን ተልኮ ከመምጣቱ በፊት የእግዚአብሔር ልጅ እንደሆነ በግልጽ ያስረዳናል። እስኪ አንዳንድ ጥቅሶችን እንመልከታቸው። አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና፣ አንደኛ ዮሐንስ 5:20 የእግዚአብሔር ልጅ እንደመጣ ይላል። ሐዋርያው ጳውሎስም ከሐዋርያው ዮሐንስ ጋር የሚስማማ እውነት ይነግረናል። በገላትያ ምዕራፍ 4 ቁጥር 4 ላይ ነገር ግን እግዚአብሔር የወሰነው ጊዜ ሲደርስ ልጁን ልኮ የአይሁድ ወገን ከምትሆን ሴት እንዲወለድ አደረገ። ኢየሱስ ክርስቶስ አባቱ ዓለማትን የፈጠረበት ልጁ እንደሆነና እኛንም የተናገረን በእርሱ እንደሆነ እርሱ ኢየሱስ ደግሞ በባህሪው አባቱን እንደሚመስል ቃሉ ይመሰክራል። ዕብራውያን 1 ከ2 እስከ 3 ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣን ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ክብር ለስሙ ይሁን። በብሉይ ኪዳን መጽሐፍት ምሳሌ 30 ቁጥር 4 ላይ ወደ ሰማይ የወጣ የወረደስ ማን ነው? ነፋስን በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆነ ስሙ ማን፣ የልጁስ ስም ማን ነው ብሎ ይጠይቃል። ዛሬ ጌታ ኢየሱስ ክርስቶስ ለእኛ ማን ነው? ጌታ ይግለጥልን፣ ያብራልን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ብዙ ምሕረት ለሁላችንም ይሁን። አሜን።